ከኮሪደር ልማት ጋር ተያይዞ የኃይል መቆራረጥ እንዳያጋጥም የተከናወኑ አመርቂ ተግባራት ተጠናክረው እንደሚቀጥሉ የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። በመዲናዋ የኮሪደር ልማት ስራ በሚከናወንባቸው አካባቢዎች የተቀናጀ የኤሌክትሪክ መሰረተ ልማት ዝርጋታ እየተከናወነ መሆኑን የአዲስ አበባ የኤሌክትሪክ አገልግሎት አስታወቀ። በአዲስ አበባ በመከናወን ላይ የሚገኘው የኮሪደር ልማት ስራ ግንባታው በመፋጠን ላይ ይገኛል። ይህንን ተከትሎ በመዲናዋ የሚሰሩ የኤሌክትሪክ መሰረተ ልማት ዝርጋታዎች ከኮሪደር ልማቱ ጋር በተናበበ መልኩ እየተከናወኑ ይገኛሉ። የአገልግሎቱ የኮርፖሬት ኮሚኒኬሽን ዳይሬክተር መላኩ ታዬ ለኢዜአ እንደገለጹት የኮሪደር ልማት አዲስ የስራ ባህልን በማስተዋወቅ ለኢትዮጵያ ኤሌክትሪክ አገልግሎት መልካም እድል አስገኝቶለታል። በመዲናዋ ከኮሪደር ልማቱ ጎን ለጎን የኤሌክትሪክ አገልግሎት እንዳይቋረጥ የማድረግ ስራ በትኩረት እየተሰራ መሆኑን ገልጸዋል። ደንበኞች የኃይል መቆራረጥ እንዳያጋጥማቸው ጊዜያዊ መፍትሄ በመስጠትና ዘላቂ መፍትሄ በመፈለግ ስራዎቹ በፍጥነትና ጥንቃቄ በተሞላበት መንገድ እየተሰሩ ነው ብለዋል። በኮሪደር ልማት ምክንያት ወደ ሌላ አካባቢ የተዘዋወሩ ዜጎች በአጭር ጊዜ ኤሌክትሪክ እንዲያገኙ መደረጉን አብራርተዋል።
ከኮሪደር ልማቱ ጋር ተያይዞ የተዛወሩ ወደ ሌላ አካባቢ እንዲኖሩ የተደረጉ ዜጎቻችን ደግሞ ጎን ለጎን በአጭር ጊዜ ውስጥ ኤሌክትሪክ እንዲያገኙም ጭምር ያደረግንበት፣ በዚህ መስክ 100% አሁን ላይ እንደ ኢትዮጵያ ኤሌክትሪክ አገልግሎት ስራችንን አጠናቀናል።
አገልግሎቱ ከ2010 ዓ.ም ጀምሮ በከተማዋ በአራት ምዕራፍ የተከፈለ የኤሌክትሪክ አገልግሎት የዲስትሪቢዩሽን ስራ እየተከናወነ እንደሚገኝ የተቋሙ መረጃዎች ያሳያሉ። አሁን ላይ በሁለት ምዕራፍ የተሰሩት ስራዎች መጠናቀቃቸውንና የሶስተኛው ምዕራፍ አፈጻጸም 73% መድረሱ፣ አራተኛው ምዕራፍ ደግሞ በ2017 ዓ.ም እንደሚጠናቀቅ መረጃዎች አመልክተዋል።